አነስ ኔትወርክ ይዞሃል። ቆይ አንድ ጊዜ ኔትወርክን አስተካክል።
Okay፣ አሁን የፈለገው እንትኖች
አነስ ኔትወርክ ይዞሃል። ኔትወርክ ልክ አይደለም አነስ። Red team መጥቷል። So እስቲ የተወሰነ point ኡ ላይ እውቀት ካለው እንቀጥላለን። ኔትወርክን እንትን አድርገህ እሺ፣ እዚህ ጋና ክፈተው አነስ።
ይሰማል ድምጼ?
አሁን ይሰማል። አሁን ይሰማል። Yeah።
ድምጼ ይሰማል?
ትሰማለህ። ቆይ ላወርድና ልመልስህ። አንዴ አንድ ጻፍ፣ ከዛ አንድ ጻፍልኝ፣ እንደዛ ይሻላል። እሺ red team አለ።
አዎ አለ አለሁ።
አዎ፣ በተነሳው ሀሳብ ዙሪያ ምን ትላለህ? ዘዳግም 18:18 ላይ ከወንድሞቻቸው መካከል እንዳንተ ያለ ነቢይ ያስነሳላችኋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝሁትን ሁሉ ይነግራቸዋል ይላል። ስለማን ነው የሚናገረው ብለህ ነው የምታምነው? የምታምነውን እምነት ብቻ ሳይሆን ያመንከውንም እምነት በማስረጃ አሳየን።
ይህ ስለ ክርስቶስ ኢየሱስ።
የተወሰነ እንሰማህና ከዛ በኋላ argue ትደረጋለህ። እሺ ቀጥል።
Okay፣ ዘዳግም፣ እሺ፣ ዘዳግም 18:18 ምንድን ነው? እንዳንተ ያለ ነቢይ ከወንድሞች መካከል አስነሳለሁ ሲል ማን ነው? ክርስቶስ ኢየሱስ ነው ማለት ነው። ምንድን ነው? ሙሴና ክርስቶስ ኢየሱስ የሚያመሳስላቸው ነገር አለ። ሙሴ ቃል በቃል አፍ ለአፍ ከማን ጋር ተነጋግሯል? ከክርስቶስ ከእግዚአብሔር ጋር የተነጋገረ ሰው ነው። ኢየሱስ ክርስቶስም ወደ ምድር ሲመጣ ምንድነው ቀጥታ without any interfere ከማን ጋር ተነጋግሯል? ከእግዚአብሔር ጋር ተነጋግሯል ማለት ነው። ለምሳሌ እዛው Deuteronomy 18:16 ላይ ከፍ ብለን ስናየው አምላክ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረ ቀን ይላል እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ አለ። ይቺ ታላቅ እሳት ደግሞም ቋሊ ብለህ እንደለመንኸው ሁሉ አምላክህ እግዚአብሔር ከአንተ መካከል ከአንተ መካከል ከወንድሞች እንደኔ ያለ ነቢይ ያስነሳልሃል፣ እርሱንም ታዳምጣለህ ይላል። እዚሁ ጋር ስመጣ break ስናደርጉ ጥቅሱን ማለት ነው። ለምሳሌ ዘኍልቍ 12:6 ላይ እርሱ ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በህልም እናገራለሁ ብሎ በራእይ እገለጥለታለሁ ወይም በምን በህልም እናገረዋለሁ ወይም በህልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም ማለት የተለየ ነው ከሌሎች ነቢያቶች ማለት ነው። እርሱ በቤቱ ሁሉ የታመነ ነው፣ እኔ አፍ ለአፍ በግልጽ እናገረዋለሁ። ክርስቶስ ኢየሱስ በምድር ላይ ሲኖር ቀጥታ ምን አድርጓል? ከአባቱ ጋር communicate አድርጓል ማለት ነው። Direct relationship አለው ማለት ነው with God his father, that's it። አንዱ ይሄ ነው። ሌላው
ቆይ
በእግዚአብሔርና ቆይ በእግዚአብሔርና በሰው መካከል ጨርስ ሀሳቤ።
ሬቲም ቆይ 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 አንዴ ያነሳኸው ነጥብ ላይ አንድ በአንድ ነው የምንሄደው፣ ተራ በተራ። ያነሳኸው ነጥብ አለና አሁን ያነሳኸው ነጥብ እንዴት ነው ነቢዩ ሰለላሁ ዐለይሂ ወሰለምን disprove የሚያደርገው?
አንደኛ ነቢዩ መሐመድ በምን ቃል በቃል ከማን ጋር አልተነጋገረም? በቁርአኑ አያው ሲወርድ ራሱ ቃል በቃል ከማን ጋር አልተነጋገረም?
Okay።
እንደ ሙሴ ከእግዚአብሔር ጋር ወይንም ከአላህ ጋር ምን አላደረግም?
አንደኛ አሁን ይሄ ቆይ ቆይ በቃ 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 ሬቲም አንዴ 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 ይሄ አሁን ቆይ አንዴ ሌላ ነጥብ ላይ አትሂድ።
Communicate አላደረግም ማለት ነው። ሁለተኛ በነቢዩና በሰው መካከል በእግዚአብሔርና በሰው
መጀመሪያ ይሄን ጨርሰን ነው የምንሄደው። Mute አድርግ አንዴ። አሁን ያነሳኸው ነጥብ በጣም lame የሆነ ነጥብ፣ እባክህ mute አድርግ፣ mute አድርግ።
እንዲህ ሀሳቤ ልጨርስ
አንድ በአንድ ነው የምትሄደው፣ ተራ በተራ አስኬዳለሁ እና አሁን ያነሳኸው ነጥብ፣ እባክህ mute አድርግ ወገናችን።
No.
ያነሳኸው ነጥብ አውዱን እንኳን ካለመረዳት የመጣ ነው። አውዱን እንኳን አልተረዳህም ወይ ኡስታዝ?
Okay።
ቆይ ሬትም ይኸውልህ ጥያቄ ሲጠይቅህ መልስ ነው በአጭሩ የምታስቀምጠው። አነሳውን ጥያቄ ሲጠይቅህ ማብራሪያ አይደለም የፈለገው። አንተ እንድታብራራ ጊዜውን ሰጠን፣ እድሉን ሰጠን። ካልበቃ ጊዜ ስጡኝ አንድ ሁለት ደቂቃ ብለህ እንዲረዝም ተደርጎ ሰውም እንዲያዳምጥ ማለት ነው። ይሄ overlap እንዳይፈጠር፣ ይሄ ምንድን ነው እንዳይደራረብ፣ ንግግር ላይ ጭቅጭቅ እንዳይኖር ደቂቃ ካልበቃ ደቂቃ ስጡኝ ትላለህ። ሳላ አለ ሳላን ትጠይቀዋለህ፣ ደቂቃ ስጠኝ ትለዋለህ። እሱ ነው የሚያወያያችሁ። አነስ ጥያቄ ሲጠይቅህ directly መመለስ ነው እንጂ ማብራሪያ አይደለም የፈለገው፣ እንድትግባቡ ማለት ነው። አነስ ቀጥል።
Yeah፣ መርሐባ ኡስታዝ። እና ያነሳው ነጥብ ላይ አንድ በአንድ እንድንሄደው ነው፣ አንዱን ጨርሰን ወደ ሌላኛው እንድናልፍ ነው። እና አንድ ያነሳው ነጥብ አለ። ይሄ ነጥብ ሙሴ ከእግዚአብሔር ጋራ አውርቷል፣ ቃል በቃል አውርቷል እና ለዛ ነቢዩ ደግሞ አላወሩም ከእግዚአብሔር ጋር። ስለዚህ እሱ እንደ ሙሴ ያለ ነቢይ አይደለም የሚል ሀሳብ ነው ያነሳው። በመጀመሪያ ደረጃ በኢስራ ወልሚራጅ ጉዟቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ጋራ ቃል በቃል አውርተዋል። አላህ ሱብሓነሁ ወተዓላን አውርቶ ሰላትም ተቀብሎ ተመልሰዋል ማለት ነው። የመጀመሪያው ይሄ ነው። ቅድም ሁሱ ሲያስተምር ብትኖር ኖሮ በደንብ ትማር ነበረ ማለት ነው። ሁለተኛው ነጥብ ደግሞ ምንድን ነው? ይሄ argument እንደው ኢየሱስ እንደ ሙሴ ያለ ይሄ እዚህ ላይ ይነሳል የተባለው ነቢይ እንዳልሆነ የሚያስይዘን ነው። ከአምላክ ጋር አውርቷል ከተባለ ቃል በቃል ማለት ነው። እንዴት ከተባለ አውዱ ምንድን ነው የሚለው ሬድ ቲም አውዱን አንብበሃል ወይ? አውዱን አልተረዳኸውም። ለምን ከተባለ አምላክ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ፣ ይህቺ ታላቅ እሳት ደግሞ አሊ አሉ ህዝቦቹ ማለት ነው። የእግዚአብሔርን ድምፅ አንስማ አሉ። መስማት አንፈልግም፣ ይሄ ከባድ ነው በጣም፣ የእግዚአብሔርን ድምፅ መስማት አንፈልግም አሉ። በኮሬብ ተራራ በተከሰተው ክስተት በኋላ ማለት ነው። ከዛም የተነሳ ምን አላቸው? አምላከ እግዚአብሔር ከአንተ መካከል የተናገሩት ጥሩ ነገር ነው አለ። እግዚአብሔር የተናገሩት ጥሩ ነገር ነው። አምላክ እግዚአብሔር ከአንተ መካከል ከወንድሞች እንደ እኔ ያለ ነቢይ ያስነሳላቸዋል፣ እርሱንም ታዳምጣለህ፣ ቃሌንም በአፉ አደርጋለሁ አለ። ስለዚህ በአውዱ መሰረት ህዝቦቹ እግዚአብሔርን ማናገር አልፈለጉም። ከዛ በኋላ ምን አላቸው? እንዳንተ ያለ ነቢይ ያስነሳለሁ፣ ቃሌን ደግሞ በአፉ አደርጋለሁ ነው ያለው። እና this argument is low tier። ስለዚህ በመጀመሪያ ደረጃ ያነሳው argument አያስኬድህም ከጅምሮ። Okay፣ የምታነሳው ነጥብ ካለ ቀጥል እዚሁ ላይ።
እሺ አሁንም እኮ እያልኩ ያለሁት እንግዲህ የአላህ ቃል ቀጥተኛ የአላህ ሕግና መመሪያ የሆነው ቁርአን ቃል በቃል ለነብዩ መሐመድ ወርዷል ወይ ነው? አልወረደም። ሙሴ እኮ ቀጥታ ከእግዚአብሔር direct ምን አምጥቷል? ሕግን ተቀብሏል። እግዚአብሔር ሙሴን በምን አናግሮታል? Face to face ማለት ነው፣ እዚሁ ጋር ማለት ነው። Deuteronomy ላይ 18 16 ላይም ብትሄድ ከዛው ከወንድሞቹ ከነገድ ነው። ነቢያት ከእስራኤል ውጭ የመጣ ነቢይ የለም። አንድም ነቢይ በእስራኤል መንግስት ውስጥ ወይንም በእስራኤል ሕዝብ ውስጥ ከእስራኤል ውጭ የወጣ ወይንም እግዚአብሔር ኪዳኑን ያደረገው ከማን ጋር ነው? ከእስማኤል ጋር እኮ አይደለም። እግዚአብሔር ኪዳኑን ያደረገው ከያዕቆብ ጋር እኮ ነው አይደለ እንዴ? ከሚወለደው ልጅ ከይስሐቅ ጋር ነው ኪዳኑን ያደረገው ማለት ነው። ስለዚህ እግዚአብሔር መንግስቱ ቆይ why don't you distract me, brother?
ያ አሁን ቆይ ሁለቱም ነጥብ ስህተት ነው ያነሳው።
Just let me say then I'm gonna let you
ሁለቱም ነጥብ ላይ ያነሳኸው ነገር ስህተት ነው። እየዘለልክ
አነስ ቆይ አነስ አንድ ጊዜ
just አይደለም distract አታርገኝና ሀሳቤን ልጨርስ።
እሺ ጨርስ ጨርስ።
እኔ ሀሳቤ ይበተናል።
ሬድ ቲም አንደኛ ቶሎ ቶሎ አወራ። Okay፣ ሀሳብህን ለመጨረስ ሞክር። ቀጥል። አነስ ይጨርስና ከዛ በኋላ እንትን ትላለህ።
እሺ ጣልቃ ይግባ ሲገባብኝ ሀሳቤ ይበተናል።
ቀጥል። ሬድ ቲም።
ሳላይ ለዛ
ቶሎ ቶሎ ሀሳብህን ግለጽ እንጂ ችግር የለውም ትጨርሳለህ ሀሳብህን። ቀጥል።
Okay
ግን በደቂቃ ቢሆን ግን አሪፍ ነው። እንትን እንዳይንዛዛ እነሱ በደቂቃ ቢሆን አሪፍ ነው። እንዳሰብ ነው።
አያስፈልግም፣ ችግር የለውም። ቀጥል ሬድ ቲም። ደቂቃ በኋላ ደቂቃ ይዝላችኋለሁ። ቆይ።
እሺ እኔ እያልኩ ያለሁት ሙሴ ቃል በቃል ከእግዚአብሔር ጋር ተናግሯል። ማስረጃ ዘኍልቍ 12 6 8ን 6ን ማንበብ ይቻላል። እርሱ ቃሌን ምንድን ነው ያለው? እግዚአብሔርም እኔ አፍ ለአፍ በግልጥ እናገረዋለሁ። በግልጥ ለሙሴ እግዚአብሔር ቀጥታ ሕግን ሰጥቶታል፣ without any interfere ማለት ነው። ስለዚህ እዚህ ጋርም ስንነሳ ምንድን ነው ነብዩ መሐመድ ቃል በቃል ሕግን ከአላህ አልተቀበለም። ነብዩ መሐመድ ቃል በቃል ከማን ከአላህ ጋር አልተነጋገረም ያልኩበትን ምክንያት ወሂው ሲወርድ ቁርአኑ Holy ቁርአኑ ሲወርድ እንደዛ አልመጣም ነው። ማን አለ በማን መልአክ አለ። አንድ ይሄንን ትይዝልኛለህ። ሁለተኛ ሙሴ ሕግን ተቀብሏል። ሶስተኛ ሙሴ በእግዚአብሔርና በሰዎች መካከል ምን ሆኗል? Intermediate ሆኖ ቆሟል ማለት ነው። Mediator ሆኖ ቆሟል። Between God and his people ማለት ነው። ስለዚህ በዚህ መንገድ ሆኗል። ለምሳሌ እግዚአብሔር በሙሴ በኩል ምን አድርጓል? Miracle ን ሰርቷል። ሙሴ በምድረ በዳ ምግብ አብልቷል። ማንን? ህዝቡን ማለት ነው። ነብይ ማለት በእግዚአብሔርና በእስራኤል ህዝብ መካከል የቆመ ነው ነብይ ማለት። So ይህንኑ ብናየው ለምሳሌ ሙሴ ህዝቦቹን አድኗል። ክርስቶስ ኢየሱስ mediator ሆኖ ማለት ነው። በእግዚአብሔርና በህዝብ መካከል ክርስቶስ ኢየሱስ mediator ሆኖ የመስዋዕት በግ ሆኖ የመዳንን መንገድ አዘጋጅቶልናል ማለት ነው። So ይሄንኑ ስናይ ቀጥታ ሙሴ ከማን ጋር ይመሳሰላል? ከክርስቶስ ኢየሱስ ጋር በእነኚህ ባነሷቸው point ኦች ይነሳል። ቅድም ምንድን ነው? ለምሳሌ በክርስቲያን understanding ላይ ዮሐንስ ምንድን ነው የሐዋርያት ሥራ ምዕራፍ 3 ቁጥር 22 እና 23 ሙሉን ብናነበው የሚያወራው ያንን ነው ማለት ነው። ለምሳሌ እናንብበው እስኪ።
ቆይ፣ እሱ ጋር ከመግባታችን በፊት ግን ቆይ ቤቲ፣ እሱ ጋር ከመግባታችን በፊት ቆይ አንዴ እንትን እንበለው።
እግዚአብሔር ከጥንት
ምክንያቱም በጣም የተለጠጠ ስለሆነ አንዳንድ ነገር የምታወራቸው ነገሮች በአጠቃላይ እንትን እንዳይሉ እንዳይታለፉ ማለት ነው። ያው ሀሳቡን በደንብ እንትን ለማለት ከእስራኤል ውጭ ነብይ መጥቶ አያውቅም እንዴ? በዓለም ላይ ከእስራኤል ውጭ የሆኑ ነቢያቶች ሁሉ
የለም። ማን አለ? እስኪ ከ12ቱ ነገድ ውጪ ነብይ ማን ነው?
ውጭ አዎ። ለምሳሌ አብዲዩ።
ማን ነው? ከየት ነገድ ነው?
ከኤዶም ነው የሆነው፣ ከኤዶም ከአረብ።
I don't think ማስረጃ እሱን እፈልጋለሁ። ከዚህ በፊት claim ሲደረግ አይቻለሁ።
እሱ ትንቢተ አብዲዩ ምዕራፍ ትንቢተ አብዲዩ ምዕራፍ 1 ቁጥር 1 ላይ ያውጣለት።
የት ወገን?
ትንቢተ አብዲዩ ምዕራፍ 1 ቁጥር 1 ላይ አብዲዩ ከምንድን ነው ብለህ ደግሞ search አድርግ። አብዲዩ ነብይ ነው፣ ከአረብ ነው፣ ከእስራኤል አይደለም ራሱ የነበረው። ትንቢተ አብዲዩ ምዕራፍ 1 ቁጥር 1 ይታያል። የአብዱ ራእይ ጌታ እግዚአብሔር እንዲህ ይላል፣ ስለ ኤዶምያስ እንዲህ ይላል። ለኤዶምያስ የተላከ ነው። አብዲዩ ራሱ ብጠይቅ፣ ማንኛውም ክርስቲያን ብጠይቅ አብዲዩ ከኤዶም ነው ራሱ። ኤዶም ደግሞ አረቦቹ ናቸው፣ የእስራኤል ወንድሞቹ ናቸው የነበሩት። ስለዚህ አንተ ከእስራኤል ውጭ ነብይ አይመጣም ላልከው ነገር ስህተት ነው ማለት ነው። አንድ ያዝልኝ። ሁለተኛ ነገር ደግሞ
ነቢያቶች ሲላኩም የነበረው ከለማን ነው? ቆይ ነቢያቶች እኮ አሁን ነቢያቶች No አይደለም።
ነው ከዛ በፊትም ተልከዋል። ለኤዶምያስ ይኸውልህ፣ ለኤዶምያስ ተልከዋል።
ነቢያቶች ይላኩ የነበሩት ለእስራኤል ሕዝብ ነው እንጂ ለአሕዛብ ተልኮ ያውቃል እንዴ?
ነው ያልከን ከእስራኤል ውጭ ነብይ አልተነሳም ነው ያልከው። እስራኤላዊ ካልሆኑት ውጭ የተነሱ ነቢያቶች አሉ። ለምሳሌ አብዲዩን ስትመለከተው ይሄው ለኤዶሚያስ ለማስጠንቀቅ ከኤዶም ከራሳቸው ጎሳቸው ከኤዶም ራሱ አብዲዩ ተነስተዋል። ይሄው እንደዛ ነው አንደኛ ነገር። ሁለተኛ ነገር ደግሞ ከእስራኤል ውጭ ከእስራኤል በፊትም የተነሱ ነቢያቶች አሉ አይደል እንዴ? እስራኤል የምትለው ያዕቆብን ነው አይደል?
እነማን?
ሬቲም
Yeah, ከ 12 ለ 12 tribes ናቸው። Yes.
አዎ፣ ከያዕቆብ በፊት የተነሳ ነብይ የለም በ Bible ውስጥ?
No, አሁን እኔ እያልኩ ኪዳኑን ከተመሰረ እግዚአብሔር ኪዳኑን ከማን ጋር ካደረገ በኋላ ነው።
No, አይደለም። እሱ ነው የምልህ እኮ ከእስራኤል ውጭ አትልማ። ከእስራኤል ውጭ ከእስራኤል
Genealogy line ኑን check ማድረግ አለብና ምክንያቱም ለምን መሰለህ?
አዎ አይ እንትን እለዋለሁ። ቆይ አዳምጠኝ ሪቲም፣ እንትን አትበለው፣ ወደ ጭቅጭቅ አይመር ማለት ጥሩ ነው እየተነጋገርን ያለ ነው። እስራኤል የሚባለው ያዕቆብ ከመምጣቱ በፊት ነብይ አልነበረም ወይ? ራሱ ነብይ አልነበረም? እኔ አራት ነብይ አውቃለሁ። አሁን ለምሳሌ ከእስራኤል ውጭ ከእስራኤል በፊት አብርሃም ነብይ ነው፣ ትክክል።
አብርሃምም ነቢይ ተብሏል።
አቤል ነብይ አይደለም?
አብርሃምም ነቢይ ነቢይ ተብሏል። No, እኔ እያልኩ ያለው ኪዳን ከአብርሃም ጋር የነበረው covenant እና ከሙሴ ከእስራኤል ሕዝብ ጋር የነበረው የአምላክ ኪዳን የተለያየ ነው።
አቤል ነብይ አይደለም ወይ? ሉቃስ አዎ፣ እሺ፣ ችግር የለውም። ግን ከአብርሃም በፊት ችግር የለውም። ተስማማን። ከአብርሃም በፊት አራት ነብይ መጥቀስ ይቻላል። ከያዕቆብ በፊት ግልጽ ነው።
ትችላለህ። አዎ።
እሺ ጥሩ። ስለዚህ አሁን ከእስራኤል ውጭ የተነሱ ነቢያቶች የሉም ወይ? አሁን ለምሳሌ አብዲዩ ራሱ ከኤዶም የሆነ ነብይ ነው። ለኤዶሚያስ የተላከ ነብይ ነው። አንድ ያዝልኝ እሱ።
እሺ፣
እሺ ሁለተኛ ነገር ደግሞ ኢዮብ የሚባል ነብይም ነበረ። ለምሳሌ በአይሁዳውያኖች ኢዮብ ማለት ነው። የያዕቆብ ምዕራፍ 5 ቁጥር 10 እስከ 11 ብትመለከተው ምንድን ነው የሚለው? በጌታ ስም የተናገሩ ነቢያት ብሎ የጠቀሰው ኢዮብን ነው ያስቀመጠው የያዕቆብ ጸሐፊ። አንድ ያዝልኝ። ኢዮብ ደግሞ የነበረው ኦጽ በምትባል ምድር ይኖር ነበረ። ከአረቦቹ ጋር ነው እሱም ያለው የነበረው። ኦጽ በምትባል ምድር የሚኖር ኢዮብ የሚባል አንድ ጻድቅ ሰው ነበር ይላል ኢዮብ 1:1 ላይ ስትመለከተው ተመልከት። ሶስተኛ ነገር ደግሞ ማን የሚባል አለ? ራሱ ከአሞን የሆነ በለዓም የሚባል ደግሞ ነብይ አለ። የአሞን ነበር የነበረው በለዓም የሚባል ነብይ አለ። ኦሪት ዘኍልቍ ምዕራፍ 23 ቁጥር 5 ላይ የነበረው በለዓም እስራኤላዊ ነው።
እኔ እያልኩ ያለሁት ነቢያቶች ሲላኩ ለምሳሌ መንግስትና ንግስናና ነቢይ ከእስራኤል ውጭ ለእስራኤል አልተላከም ነው።
No, አይ ከእስራኤል ውጭ ነብይ የለም ስላልክ ነው። ከእስራኤል ውጭ ነብይ አለ ወይስ የለም?
የለም። አዎ፣ አብድዩ እኔ የአብድዩን ለምሳሌ genealogy line check ለማድረግ ሞክሬያለሁ። ገብቷል አይደለ?
ከየት ነው? ከኤዶም አይደለም አብዲዩ? እንደ commentary እንመልከት። የእስራኤል እንትን ማስረጃ።
እኔ ደስ ይለኛል። Yeah.
አዎ እንዴ ማለት በጣም simple ነው። ራሱ አብዲዩ ከየት ነው ብለህ search አድርግ ጊዜ ሲኖረ። በጣም simple ነገር ነው። ራሱ አብዲዩ ከኤዶም ነው ራሱ ምንም ጥርጥር የለበት ሸክ የለበትም በዚህ ጉዳይ ላይ ማለት ነው። ሌላው ምንድን ነው ያልከው? ኦሪት ዘዳግም ምዕራፍ 18 18 ላይ ባለቤት አለው ይህ መጽሐፍ። ኦሪት ዘዳግም ምዕራፍ 18 18 ላይ ከአንተ መካከል የሚለው ማሶሬት ላይ የተጨመረ ነው ወይስ ከጊዜ በኋላ የመጣ ነው ወይስ የተጨመረ ነገር ነው? ከአንተ መካከል የሚለው ዘዳግም 18 ቁጥር 16 ቅድም የጠቀስከው ከአንተ መካከል የሚል የለም?
እንዴት?
ቅድም ስታነበው ከአንተ መካከል የሚል የለም ወይ?
ከወንድሞች መካከል ነው የሚለው። ከወንድሞች መካከል
ከአንተ መካከል የሚል የለም ወይ? አንተ ስታነበው ቅድም
18 18 ላይ ይኸውልህ ከፍ ብለህ ማየት
18 16 ነው ያወራው። ቅድም ያነበብከው ላይ እኮ ነው። 18 16 ላይ ስታነብ
16 ላይ 16 አምላክ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረ ቀን ማለት ነው። በኮሬብ ስብሰባ የተደረገው ከማን ለማን ከማን ጋር ነው?
እሺ
እንዳለው የአምላክ የእግዚአብሔርን ድምፅ ደግሞ አልሰማሁም።
እኮ እሱ አይደለም ጥያቄ እኮ አይ ቆይ point ኡን አትሳተው ሬቲምዬ፣ አንዴ ሀሳቤን ተረዳኝ።
እሺ።
ከአንተ መካከል ብለህ ስታነብ ነበር ቅድም። ይሄው ከአንተ መካከል ይላል ብለህ እንደ ማስረጃ ስጠቅሰው ነበር። ከአንተ መካከል የሚለው ማሶሬት ላይ ነው የተጨመረው ወይስ Greek Septuagint ላይ ያለ? የትኛው ላይ ነው ያለው? ከአንተ መካከል ጭማሪ መሆኑን ታውቃለህ? ከአንተ መካከል የሚለው
ይሄንን ጥያቄ እኮ ነው ይኸውልህ፣ በ Jewish ም እኮ እኔ Mosaic view ላይ ለምሳሌ የ Jewish view ላይም No No ይሄንን አይደለም።
No, አይ የጠየቀው ጥያቄ እንትን በለኝ። ከአንተ መካከል ከአንተ መካከል የሚለው
እኔ በተጻፈው እዛው ላይ ባለው ነው ማውራት ያለብን እኮ።
አዎ፣ ረሱል ሰለላሁ ዐለይሂ ወሰለም ከመጡ በኋላ፣ አይ እውቀት እኮ ነው ሬቲምዬ፣ ሰፋ አድርገን እንድንመለስ Interpretation አይደለም።
አይደለም? Interpret ሲደረግ ለምሳሌ based on
ረሱል ሰለላሁ ዐለይሂ ወሰለም ከመጡ ከ100 ዓመት በኋላ ነው ሆን ብሎ የተጨመረው ይሄ ነገር። ማሶሬት ላይ ነው የተጨመረው ከአንተ መካከል የሚለው።
አይ እሱ ማስረጃ የለም። እሱ እዚህ ጋር እንደ ክርክር አናመጣውም።
ማስረጃ አለኝ፣ ማስረጃ አለኝ ላሳየህ። Greek Septuagint ላይ ለምሳሌ ከአንተ መካከል የሚለው የለም። ልክፈትልህ? Greek Septuagint
እኔ check አላደረኩትም። እሱ
እኮ ልክፈትልህ ከፈለክ፣ ይኸው እጄ ላይ አለ። ልክፈትልህ፣ መክፈት እችላለሁ። በትልቁ አድርጎኛ እንዴ። ይታያል ሬቲም?
እስኪ screenshot ላድርገውና check አደርገዋለሁ።
አዎ check አድርገው። 15 ላይ ይኸው፣ 15 ላይ ይኸው። ያው ግሪኩን ስለማችል ነው። ይኸው ግሪኩ አለ፣ ከፈለክ እንደዚህ አድርገህ ማየት ትችላለህ። 15 ላይ ይኸው shoot አድርገው ግሪኩን፣ ግሪከኛ የሚችለው ጠይቅ። ከአንተ መካከል የሚል አለ ብለህ ሁለቱንም shoot አድርጋቸው።
እሱን
Shoot አድርጋቸው። አረከው። ወደዛ ልመለስ።
አዎ screenshot አድርጌዋለሁ። ይሄንን check አደርገዋለሁ።
ይሄኛውንም አድርገው እንግሊዝኛውንም ይኸው check አድርገው። Greek Septuagint ብለህ ይኸው ያው እንትን ያልነው ከ Greek Septuagint ነው ይታያል። Greek Septuagint ነው የሚለው። የ Dead Sea Scrolls የሙት ባህር ጥቅል ላይም በተመሳሳይ ከአንተ መካከል የሚለው ነገር የለም። ሰማሪያ ላይም የለም። አለመኖሩ የምታውቀው ቅድም አንተ ሐዋርያ ስራ 3:22 ላይ ያነበብከው ጥቅስ ላይ
እኔ የጥቅሉ ላይ አግኝቻለሁ፣ እርግጠኛ ነኝ። የአንብብ ያለው እሱን እንደ ወፍ በረር።
ከአንተ መካከል የሚል የለም። አይ ከአንተ መካከል የሚል የለም። አውጣውና አሳየን። ሬቲም ጊዜ ካለ እጅ ላይ አውጣና አሳየን። ከአንተ መካከል የሚለው የሙት ባህር ጥቅል ላይ የለም። አውጣና አሳየን ከፈለክ።
Okay፣ ሁለቱንም እኔ check ላድርግና ይህንን ነገር ላይ እንትን በማስረጃ እንትን እላለሁ።
በቃ አንድ ያዝልኝ። እሺ ችግር የለም።
As information ልውሰደው።
በቃ ከአነስ ጋር ትቀጥላለህ።
ስለዚህ እኔ ግን
የመጨረሻውን ልጠይቅህና ትቀጥላለህ። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው እንደ ሙሴ ያለ ነቢይ ከወንድሞቻቸው መካከል ይነሳል የተባለው ነቢይ መሲሁ ስለመሆኑ ማስረጃ ከታርገም፣ ከሚድራሽ እና ከየአይሁዶች commentary ከምፈልገው ቦታ ላይ ስጠኝ ለኔ። ከአይሁዳኖች commentary በትልቁ አድርገውና አሁን ከፈትና አሳየኝ። ከሚድራሽም ስጠኝ ከፈለግ።
እሺ ቆይ ሀሳቤን no እንደዛ ቆይ አሁን እነሱን compile አላረኳቸውም እና እኔ ድንገት ነው የገባሁት። አሁን what my point here እኔ explain ማድረግ የፈለግኩት እንዳንተ ያለ ነቢይ ሲባል ከማን? ከእስራኤል ሕዝብ ከዛው ነው፣ ከወንድሞቹ መካከል ነው። እግዚአብሔር ኪዳኔን ከማን ጋር ነው አደርጋለሁ? ከሚወለደው ልጅ ጋር ነው አይደል እንዴ?
ከማን ጋር?
ስለዚህ ነቢይ ራሱ ከተወለደው
ከማን ጋር? ከማን ጋር? ከምትወለደው
ከይስሐቅ ጋር ነው አይደል ኪዳኑን ያደረገው?
ከእስማኤል ጋር አላደረገም?
እስማኤልም ባረከው። በረከት መባረክና ኪዳን ይለያያል።
ቃል ኪዳን አላረገም ወይ? ቃል ኪዳን አላረገም ወይ ከእስማኤል ጋር?
አላረገም። ከእስማኤል ጋር በረከት ነው።
እንመጣበታለን።
እስማኤልን ምን አደረገው? ባረከው። መባረክ ማለት የአንድ ጊዜ ነገር ነው።
እንመጣበታለን።
ኪዳን ግን የሚጸና ነው።
ችግር የለም። እሺ አንድ
ኪዳኔ ምንድን ነው? የሚጸና ነው እስከ መጨረሻው ማለት ነው አይደል?
እስከ መጨረሻ የሚጸና ኪዳን ከሁለቱም ጋር ነው ያደረገው። እሱ እናሳያለን። እሱ አይደለም ነጥቡ አሁን። መጀመሪያ ግን ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው ከታርገምም ከሚድራሽም ወይም ደግሞ ከታልሙድም የሚያሳይ ዘዳግም 18
እሺ እሱን I will take as assignment፣ እኔ እሱን እንደ assignment ልውሰደው ከሁለቱ ለማምጣት extra ስለሰጠኝ ማለት ነው።
Okay በቃ የለውም።
ነገር ግን ለምሳሌ እ?
አነስ ትቀጥላለህ? አነስ፣ አይ አነስን ትቀጥላለህ ወይ ነው ያልኩት። አነስ ወይ ሳላ ከሁለት አንዳችሁ ቀጥሉ። ሀሳብ ካላችሁ ቀጥሉ። ቀጥል። አሁን አውራ።
እሺ so እኔ በስንት ነጥብ Okay እሺ ቀጥል።
Okay ኡስታዝ፣ አንዴ ወገናችን አንዴ አዳምጥ፣ አውርተሃልና አዳምጥ። ያነሳቸው ነጥቦች አሉና እነሱ ላይ ኡስታዝ ሄዶባቸዋል። ሌሎቹ ላይ ደግሞ እንመጣለን። ቃል ኪዳኑን ያደረገው ከእስማኤል ጋር ብቻ ነው አልክ። ማስረጃ አውጣ እስኪ። ማስረጃ አውጣ።
Point ኡ እዛ ጋር አይደለም። ለምን ወደዛ እንሄዳለን? 18 18
ማስረጃ አውጣ። ለምን አልክ እንደዛ? ለምን አልክ?
ነው፣ እውነት ነው የተጻፈ ነው። ወደዛ ለምን እንሄዳለን?
ዋሽተህ ነው? ዋሽቻለሁ በል ወይንም
ለምን? Okay፣ በረከት ነው ኪዳን? እሺ እኔ ያወጣለሁ ማስረጃውን። በረከት ነው ኪዳን ነው ያደረገው?
ኪዳኑን ከእስማኤል ጋር ከይስሐቅ ጋር ብቻ ነው ያቆመው ወር አይደለም?
ከእስማኤል ጋር ያደረገው በረከት ነው ወይንስ ኪዳን ነው? ንገረኝ። እስማኤል ተባርኳል በ12 ልጅ አይደል?
ኪዳንም አድርጓል።
አምጣ ኪዳኑን።
ሁለቱንም አድርጓል።
ኪዳን ካለ አምጣ እናሳየን።
መጀመሪያ አንተ አምጣ አምጣና እኔ እቀጥላለሁ። ችግር የለውም። አምጣ።
ኪዳንና በረከት አንድ ነው ካልከኝ እከፍታለሁ። አለበለዚያ ግን point ኡን መሳት አልፈልግም።
አላልኩም አላልኩም፣ ሰጠሃለው። መጀመሪያ አምጣ የተናገርከውን።
አይ ምን እንግዲህ እንደዚህ ከሆነ ምንም ጥቅም የለውም። ያነሳው point ወይ ያነሳው point ለምን ለምን ዋሻለሁ?
ስለዚህ ዋሽተሃል ማለት ነው። አታውቅም። ቆይ ቆይ በቃ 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 mute አድርግ፣ mute አድርግ፣ አታውቀውም።
እንዴ? ቀጥታ መክፈት እኮ ነው። እኔ
ቆይ mute አድርግ።
ሬቲም
እኔ የእስማኤልን ልስጥ አሁን።
ለምን እከፍታለሁ? አሁን
Mute አድርግ።
ሬቲም ቆይ አንዴ አነስ ሬቲም
ቆይ በቃ mute አድርግ።
እንደዚህ ካደረግክ ይኸውልህ አይሆንም፣ አይሆንም።
ሬቲም አንዴ እንደማመጥ
እኔ ኪዳኔን አደርጋለሁ። ኪዳን ከእስማኤል ጋር አድርጓል ካልከኝ ኪዳኑን እኔ covenant ኡን እግዚአብሔር ከማን ጋር ወይ እሺ።
ሬቲም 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 አንዴ አንዴ ይኸውልህ፣ አንተ affirmative ነህ፣ እሱ negative ነው። Argument ላይ build ስታደርግ አንድ ሰው claim ያደረገው ነው የሚጀምረው። አንተ ምንድን ነው ያልከው? ኪዳን የገባው ከይስሐቅ ጋር ብቻ ነው ያልከው፣ ከእስማኤል ጋር አላደረገም ብለሃል። Claim ያደረገው አካል ያመጣና ምን ያደርጋል? Affirmative ን ያቀርባል። ከዛ በኋላ ነው ወደ negative የሚመጣው ማለት ነው፣ negation የሚመጣው argument ላይ። አሁን አንተ ስለ ኪዳን አጠቃላይ የሚናገርበትን ነገር ኦሪት ዘፍጥረት ላይ አውጣና ከይስሐቅ ጋር የገባው ቃል ኪዳን ምን የሚል ኪዳን ነበር የተገባው የሚለውን ዘፍጥረት 17 እና 18 19 ላይ አውጥተህ አሳየን። ምን የሚል ቃል ኪዳን ነበር የሚለው። ከዛ በኋላ ደግሞ ከዛ ይቀጥላል እሱ ማለት ነው። ከእስማኤል ጋር ሲገባው አለ ምን የሚል ኪዳን ነው የገባው? የዘላለም ኪዳን የተባለው ምንድን ነው ያ ኪዳን የሚለውን ነገር ዝርዝር እኛ እንናገራለን። አሁን አንተ ክፈትና ምን ታደርጋለህ? ከይስሐቅ ጋር ብቻ ነው የገባው የሚል ማስረጃ ታመጣለህ። ምንድን ነው የገባው ኪዳን የሚለውን በዝርዝር ታመጣለህ። በትልቁ አድርጉት።
ኡስታዝ ግን ጥቅስ ነገርከው።
No, አይ እንትን አይልም፣ አይመጣለትም። ክፈትና ያሳየን።
ይቅርታ ወይ አንተን አይደለም፣ sorry, I'm not talking with you አንጀስ። ይሄ simple የሚታወቅ ነው። ከዚህ በፊትም የተወራበት ነው። ኪዳንና አንተ አሁን እኔ አሁን አከፍታለሁ ጥቅሱን ነገርኩህ አልነገርኩህ ቴክኖሎጂ world ላይ ነው ያለሁት። እኔም የቴክኖሎጂ ሰው ነኝ። ምንም እንትን የምታመጣው ነገር የለም። በአንድ search የሚገኝ ነገር ነው። እንትን disrespect ለማድረግ አትሞክር።
ማስረጃ የለህም። ስለዚህ
በስርዓት አውራ ስታወራ ማለት ነው።
ማስረጃ Disrespect እያደረኩ አይደለም። ማስረጃው የለህም።
እሺ አመጣለሁ። ታገስ እስኪ።
አዎ፣ ChatGPT ጠይቅ።
ኧረ በስመ አብ።
ሄደህ Chat
ይኸውልህ by the way you are not ምንድን ነው እኔ by the way ለምን ሁሉንም እጠይቃለሁ። እውቀት እኔ ይኸውልህ እውቀት ምን እንደሆነ ታውቃለህ?
ሂድ ሂድ፣ ማስረጃው ወሬውን ተውና ሬቲም እባክህ ተውና ሄደህ ChatGPT ጠይቀና ቶሎ በል
ከሁሉም ነው resource ነው። Don't እንትን ለማለት አትሞክር፣ ለማላገጥ አትሞክር። በስርዓት እያወራሁ ነው አይደል? እናንተ ናችሁ by the way የሆነ ነገር ትናገሩና ሰው እንዲናገር push የምታደርጉት።
ቶሎ በል
Don't do that, brother, stop።
ቶሎ በል ሬቲ፣ ማስረጃውን አምጣ እባክህ፣ እየጠበቅን ነው ያለ ነው።
ቀስ ብዬ ነው የማመጣው። ቀስ ብዬ እንደዚህ ርዕሱ እሱ አይደለም መነሻው።
ሰዓታችን አትግደል፣ ሰዓታችንን አትግደል። ቶሎ በል።
ይሄ
ስንት ደቂቃ ልስጥህ?
40 ደቂቃ ስጡኝ።
40 ደቂቃ ታች ሆነ ትጠብቃለህ ወይንም 40 ደቂቃ ከሆነ
እሺ ይኸውላችሁ እንደዚህ ይላል። 21 ላይ ምን ይላል? ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልደው ከይስሐቅ ጋር አቆማለሁ አለ መጽሐፍ ቅዱስ ማለት ነው። አንተ ኪዳኑ ከማን ከይስሐቅ ጋር እንደሆነ እዚህ ጋር አምጥቻለሁ። ከላይ ስናወር ምን አለ? ስለ እስማኤል ሰምቻለሁ፣ እነሆ ባርኬዋለሁ፣ ፍሬውንም ምን አደርጋለሁ።
እዚህ ጋር ከእስማኤል ብቻ እዚህ ጋር የጠቀስከው ጥቅስ ኪዳን ያልክበት በምንድን ነው?
ከእስማኤል ጋር ኪዳን አላደረገም። እስማኤልን ባረከው።
ሬቲም የጠቀስከው ጥቅስ ላይ ከይስሐቅ ጋር ብቻ ነው ቃል ኪዳኑን ያቆመው ያልክበት ምንድን ነው?
እስማኤልን ምን አደረገው? ባረከው አይደል? እስማኤልን ባረከው። እግዚአብሔር ኪዳን ማለት በሁለት ነገሮች የሚገባ የጸና ነገር ነው። በረከት ደግሞ አንድ ጊዜ የሚገለጥ ነገር ነው።
የጠየቅኩህን መልስ፣ ሌላ ነገር አትመልስ።
አንድ ጊዜ ብቻ ነው በረከት።
ሬቲ የጠየቅኩ እዚህ ጥቅስ ላይ ዘፍጥረት ምዕራፍ 12 ቁጥር 21 ላይ ቃል ኪዳኔን ግን በሚመጣው ዓመት በዚህ ጊዜ ሳራ ከምትወልደው ከይስሐቅ ጋር አቆማለሁ ሲል ቆይ፣ 21 21 ነው ያልኩት፣ 21 ነው ያልኩት።
አስራ ሁለት ላይ አይደለም አስራ ሁለት ነው ያልኩት።
እባክህ ማዳም 21 ላይ ነው ጥቅሱ።
21 ላይም አይደለም፣ አትሳሳት። በቃ የማታውቀውን ነገር እንትን ሀያ አንድ ላይም አይደለም።
ጥቅሱ ምን ላይ ነው ያለው?
ሰባ አስራ
ጥቅሱ ምን ላይ ነው ያለው? አሁን ያነበብኩት ጥቅስ ምን ላይ ነው ያለው?
እሺ አስራ ለምን ጠይቀኛለህ? ይሄው እኔም ካሜራውን ልክፈት፣ ካሜራዬን ልክፈት።
በቃ አታውቀውም? አታውቀውም? ክፈት። እሺ።
እሺ ምንድን ነው የሚለው? ቃል ኪዳኔ ግን በሚመጣው ዓመት በዚሁ ጊዜ ማን ሳራ ከምትወልደው ከይስሐቅ ጋር አቆማለሁ ነው ያለው። 20 ላይ እስማኤል ነው ገብቷል።
ስንት ቁጥር ስንት ላይ ነው ያለው?
ስንት ቁጥር ላይ ነው ያለው?
ይኸውልህ፣
ቁጥር ስንት ላይ ነው ያለው?
17:20 እና 17:21።
ታዲያ 21 ስል ለምንድን ነው 21 ላይ አይደለም ያልከው? ለምን ወጥቷቸው?
12 እኮ ነው ያልኩህ።
21 ነው ያልኩት።
Brother፣ አሁን ኪዳኑ ከማን ጋር ነው?
እባክህ ማዳመጥ አሁን አዳምጥ አዳምጥ፣ በቃ ልመልስልህ ልመልስልህ እባክህ ወይ ልመልስልህ።
According to verses according to this verses ከማን ጋር ነው ነው? By the way ምንድን ነው
አዳምጥ አሁን፣ አዳምጥ አሁን ልመልስልህ።
ይህንን ወይድ ይቅርታ ወይድ፣ በጣም so big respect እንዳገባብን sorry።
Mute አድርግና mute ማን ቆይ ቆይ፣ disrespect አላደረኩም።
እኔም ከሱ ጋር ልጨርስ።
አሁን mute አድርግና ቆይ
አነስ ጨርስና
No፣ ቃል ኪዳኔን ግን ከሚመጣው ዓመት በዚሁ ጊዜ ይሄ ከማን ጋር ነው?
mute አድርግና ላብራራልህ።
ይቅርታ፣ አንዴ አንዴ ሪትም ምንድን መሰለህ፣ ማጠቃለያ ቀይ እያሳየ ነው። በነገራችን ላይ እንትን ኔትወርክ ነው መሰለኝ። አነስ ማብራሪያ ይስጥበትና ከኔ ጋር በዚሁ እንትን ላይ ትቀጥላለህ። እሺ ችግር የለውም። አነስ ቀጥል።
ኡስታዝ እያወራህ ነው።
አይ ቀጥል አንተ አነስ ቀጥልና ኢንሻአላህ እኔ እቀጥላለሁ። እዛ ላይ ቀጥል። Back and forth dialogue እናደርጋለን።
አይ፣ ወደ ሀሳቡ ልምጣና እሺ ኡስታዝ፣ ወደ ሀሳቡ ልምጣና ዘፍጥረት ምዕራፍ 17 ላይ ያህዌ እግዚአብሔር ሁለት ቃል ኪዳን ነው ያለው። ሁለት አይነት ቃል ኪዳን ነው ያለው። አንደኛው ለይስሐቅ የገባለት ቃል ኪዳን አለ። አንደኛው ደግሞ ለኢስማኤል የገባለት ቃል ኪዳን አለ ማለት ነው። እዚህ ጋራ ወገናችን ይሄንን exclusively ቁጥር 21 ላይ እንደዚህ claim አላደረክም። Actually እኔ ላስተካክልልህና ቁጥር 21 ላይ exclusively ኪዳኑ covenant ኡ ያለው ማን ነው? ይስሐቅ ነው እንድትል ያደረገ እቺ ገና የምትለው ቃል ነች። Or ደግሞ ሌሎች እንግሊዝኛ ላይ ብትወስደው but የምትለው ቃል ነች። እና እዚህ ጋር ያለው የ Hebrew word according to the context but የምትለዋ and or but ተብላም ትተረጎማለች። እና ይህንንም በብዙ way መመልከት እንችላለን። Young Literal Translation and ብሎ ተርጉሞታል ራሱ። ሌሎችም ብትመለከት ሌላው ደግሞ ራሱ International Standard Version now as to Isaac ብሎ ነው የተረጎመው። እና ይሄንኛውን now የሚለውን or ደግሞ and የሚለውን ካስገባ ነው ይስሐቅ exclusively አለው covenant ኡ የሚለውን ነገር አያስይዘንም። በመጀመሪያ ደረጃ point number one ይሄ ነው። Samaritan Version ም ላይ ብትመለከተው and ብሎ ነው ያስቀመጠው እና የመጀመሪያው ይሄ ነው point ኡ። ሁለተኛው ለኢስማኤል covenant ኡ እንዳለው በምንድን ነው የምናውቀው ከተባለ ያህዌ or እግዚአብሔር ኦሪት ዘፍጥረት ምዕራፍ 17 ቁጥር 7 ላይ ቃል ገብቷል። ቃል ኪዳኔን በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል በትውልዶች ለዘላለም ኪዳኔን አቆማለሁ አለ። ለአንተም ከአንተም በኋላ ለዘርህ አምላክ እሆን ዘንድ አለ። አምላክ እሆን ዘንድ ቃል ኪዳኔን ከአንተ ጋራ አቆማለሁ ይላል። Okay፣ ቃል ኪዳኔን ከዘርህ ጋር አቆማለሁ አለው። ማንን? አብርሃምን። ቁጥር 10 ላይ ወርዶ ደግሞ በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቋት ቃል ኪዳን ይህች ናት አለ። ከወንድ ሁሉ ይገረዝ አለ። ቁጥር 11 ላይ የወሰናችሁትን ቁልፈት ትገረዛላችሁ፣ በእኔና በእናንተ መካከል ላለውም ቃል ኪዳን ምልክት ይሆናል አለ። The sign of covenant፣ የ covenant sign ምንድን ነው ከተባለ መገረዝ ነው። ራሱ እዚህ ጋር እንደምትመለከተው ማለት ነው። ይሄ ምልክት ይሆናል አለ፣ መገረዝ ማለት ነው። የመገረዝም እንትን ይሄ sign ኡ ምንድን ነው? የ covenant ኡ sign፣ የቃል ኪዳኑ sign ምንድን ነው?
እኔ Distract ላድርግህና
መገረዝ ነው ራሱ። ለዛም ነው ዘፍጥረት ምዕራፍ 17። ኧረ እባክህ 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 ጣልቃ አትግባ፣ ጣልቃ አትግባ ወገናችን፣ ወገናችን ጣልቃ አትግባ።
ኪዳንና ይኸውልህ ወንድም ማለት ኪዳንና blessing አንድ ነው ወይ ነው? Covenant ና blessing አንድ ነው ወይ?
ሬቲም አትረበሽ፣ አትረበሽ፣ እባክህ ጣልቃ አትግባ። ስታወራ ጣልቃ አልገባንብህም፣ እባክህ ጣልቃ አትግባ። አንተም ዘፍጥረት ምዕራፍ 17 ላይ sign ኡን እዛ ላይ ካገኘ ነው ማለት ነው። Sign ኡ ምንድን ነው? የቃል ኪዳን sign ምልክት ማለት ነው። ምንድን ነው? መገረዝ ነው። ይህንንም ኢስማኤልም አለው ማለት ነው። ለዛም ነው የተገረዘው። ዘፍጥረት ምዕራፍ 17 ላይ ቁጥር 23 ጀምረ ብትመለከተው አብርሃም ልጁን ኢስማኤልን ቤቱ፣ ኧረ እባክህ አዳምጥ ወገናችን።
No, ይኸውልህ እንደዛ አይደለም። ዘፍጥረት 17:20 ላይ እና ዘፍጥረት 17 21 ላይ አንብብልን መጀመሪያ።
እንዴ Shame ነው Shame ነው ሬቲም shame ነው። በጣም በጣም shame ነው።
አሁን ወደዛ የመገረዝ ኪዳን ምናምን እሱ አይደለም።
አታቋርጥ እባክህ አታቋርጥ። ሬቲም ሬቲም ስትያዝ አታቋርጥ። ያነሳኸው ነገር debunk ሲደረግብህ አታቋርጥ። እባክህ mute አድርግ። በተሬ አትግባና ሀሳብ አትስረቅ እባክህ።
ሰዎች አሉ እንትን አትበል። No ይኸውልህ እስማኤል ስለ እስማኤልና ስለ ማን ነው እያወራን ያለው?
ሬቲም mute አድርግ፣ mute አድርግ። እያያችሁ ነው ያገባ። በሱ time አልገባንም፣ በእኔ time
እንዳያዳምጠው ያጠቃልና ከኔ ጋር ትቀጥላለህ።
እንዴ?
ሬቲም አትግባው፣ interrupt አታድርገው። ይጨርስና ሀሳቡን ከጨረሰ በኋላ ከኔ ጋር እንቀጥላለን። ዘፍጥረት 17 ላይ ማለት ነው። የተለየ ቃል ኪዳን ከመገረዝ ኪዳን ውጪ ኦሪት ዘፍጥረት 17 ላይ ከይስሐቅ ጋር የተለየ ቃል ኪዳን የገባበት ካለ ትነግረኛለህ። ግን ከሁለቱም ጋር ገብቷል ኪዳን። የዘላለም ኪዳን የተባለውም የመገረዝ ኪዳን ነው። ከዚህ ውጪ ሌላ ነገር ዘፍጥረት 17 ላይ አታገኝም። አሁን አዳምጠውና ሲጠቀልል ከኔ ጋር ትቀጥላለህ ኢንሻአላህ። ግን አታቋርጠው፣ interrupt አታድርገው፣ misunderstanding እንዳይፈጠር ከይቅርታ ጋር።
ያ ሀሳብ ይሰርቃል እና እንደዚህ መሀል እየገባ አላ ኩል ያህል ወደ ሀሳቡ እንመለስና ዘፍጥረት ምዕራፍ 17 ቁጥር 22 ላይ ሁለት አይነት covenant አለ፣ ሁለት አይነት ኪዳን አለ። አንደኛው ለይስሐቅ የገባለት ነው። ሁለተኛው ደግሞ ለኢስማኤል የገባለት ቃል ኪዳን አለ። ለዚህም የቃል ኪዳን ምልክት ምንድን ነው? እንዲያደርጉ የነገራቸው እግዚአብሔር መገረዝ ነው። መገረዝ ምንድን ነው? የ covenant sign ነው ራሱ ማለት ነው። ለዛም ነው ቁጥር 23 ላይ አብርሃም ልጁን ኢስማኤልን በቤቱም የተወለዱትን ሁሉ በወራትም የገዛውን ወንድ ሁሉ ከቤትም ስቡም ወንዶችን ሁሉ ወሰደ፣ የስጋቸውን ቁልፈት እግዚአብሔር እንዳለው በዚያ ቀን ገረዘ። የ covenant sign ምንድን ነው? ከላይ አለ መገረዝ ነው አለ። መገረዝ ምልክት ነው አለ። የ covenant ኡ ምልክት ነው አለ። የቃል ኪዳኑ ምልክት ነው አለ። ልክ እሱ እንዳለው ወስደው ገረዘው ማለት ነው። ልጁ እስማኤልም የስጋውን ቁልፈት በተገረዘ ጊዜ 13 ዓመት ሆኖ ነበረ ይላል ማለት ነው። ስለዚህ we can see ሁለት አይነት covenant አለ፣ ሁለት አይነት ኪዳን አለ። ለኢስማኤል የገባለት እንዲሁም ለይስሐቅ የገባለት እናገኛለን ማለት ነው እዚህ ጋራ። ሌላኛው ነጥብ ብንመለከተው even International Critical Commentary ላይ "The circumcision of Ismael, however, is inconsistent with the theory that the rite is sign of the covenant." Inconsistent ነው። ኢስማኤል covenant ኡ የለውም የሚለው ንግግር inconsistent ነው ራሱ ማለት ነው። ምክንያቱም ከተገረዘ በኋላ sign ኡ መገረዝ ነው ከሚለው በኋላ ማለት ነው። ስለዚህ የ argument አያስኬድም ማለት ነው። መጽሐፈ ኩፋሌ ላይ ሙት ባህር ጥቅል ላይ ከተገኙት መጽሐፍ ውስጥ አንዱ ነው። መጽሐፈ ኩፋሌ ላይም ብንመለከተው ለምሳሌ እንግሊዘኛውን ብንመለከት ማለት ነው፣ In the 42nd jubilee, in the first year of 70 week, Abraham called Ishmael፣ አብርሃም ኢስማኤልን ጠራው አለ፣ "So walk with regard to them as to judgment and righteousness on the earth, that they should circumcise their sons according to what? According to the covenant which he had made with them" አለ። በቃል ኪዳኑ መሰረት እንዲገረዙ ማጠራቸው አብርሃም እስማኤልን ማለት ነው። ስለዚህ ሁለት አይነት covenant አለ። አንደኛው ለእስማኤል የገባለት፣ ሁለተኛው ደግሞ ለኢስሐቅ የገባለት ማለት ነው። እና even እንኳን ለኢስሐቅ ብቻ ነው እንኳን ቢባል ራሱ even እንደዛ እንኳን grant ብናደርግ ነቢይ ከእስራኤል ውጪ አይነሳም የሚለውን negate የሚያደርግ አይደለም። ነቢያት ብዙ ነቢያት ተነስተዋል ከእስራኤል ውጭ። እነ ባላም የመሳሰሉ ነቢያት non Israelite prophet ናቸው። ራሱ እንደምትመለከተው ባላም non Israelite prophet። እና ኡስታዙ ሂድ፣ የምትቀጥለው ነገር ካለ መቀጠል ትችላለህ። መርሐባ።
Okay፣ ጀዛከላህ። ምን አሰባችሁ? ሬቲም ዘፍጥረት 17 ላይ ባለው refute ማድረግ ትችላለህ? ትፈልጋለህ? ደቂቃ ወስደህ ስንት ደቂቃ ልስጥህ? ሬቲም።
እሺ፣ እኔ የ covenant እና የ blessing ልዩነቱ ዘፍጥረት 17 1 ላይ አሁን ያነበብኩት ከላይ ብናነበው ምክንያት
አልሰማኝም። አልሰማኝም መሰለኝ ሬቲም።
አቤት?
ዘፍጥረት 17 ላይ refute ማድረግ ትፈልጋለህ ወይ? የምትፈልገው ደቂቃ እንስጥህ ወይ? ደቂቃ ስጥ።
አዎ።
በቃ እሺ፣ 3 ደቂቃ ሂድና ትችላለህ።
አዎ፣ ትንሽ የሆነ ነገር ማለት እፈልጋለሁ።
3 ደቂቃ ውሰድና 3 ደቂቃ ውሰድና አውራ።
ለምንድን ነው? እሺ፣ thank you። ለነገሩ እሺ፣ እግዚአብሔር ኪዳኑን ያደረገው ከማን ጋር ነው ያልኩበት ምክንያት በመጀመሪያ አብርሃም ተጠርቶ ሲወጣ ከየት ከነበረበት ቦታ ተጠርቶ ሲወጣ እግዚአብሔር ኪዳን ገብቶለታል። ለምሳሌ ከመጀመሪያ ከአብርሃም ጀምረን ራሱ ብንመጣ ማለት ነው። ነገር ግን እኔ እዚሁ ጋር ስንመጣ ምንድነው የምለው? ከ21 ከ19 ጀምሮ ላንብበው። እግዚአብሔርም አለ በእውነት ሚስትህ ሳራ ወንድ ልጅ ትወልዳለች አለ። ለምንድን ነው ያለው? ሳራ የበኩር የመጀመሪያ ሚስቱ ናት። ለማን? ለአብርሃም ማለት ነው። ስሙንም ይስሐቅ ብለህ ትጠራዋለህ፣ ከእርሱም በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ አለ። ቃል ኪዳኑን ከማን ጋር ሊያቆም? ሳራ ከምትወልደው ከይስሐቅ ጋር ማለት ነው። ምክንያቱም እግዚአብሔር እዚህ ጋር ተናግሯል።
ስለዚህ ቀጠለና 20 ላይ ምናል? ስለ እስማኤል ሰምቻለሁ አለ። ለምን? አብርሃም 18 ላይ አብርሃምም እግዚአብሔርን እስማኤል በፊት ቢኖር በወደድኩ ነበር አለው። ስላለው ብቻ እግዚአብሔር ስለ አብርሃም ሰምቻለሁ፣ እነሆ ባርከዋለሁ፣ ፍሬንም አደርገዋለሁ፣ እጅግም አበዛዋለሁ፣ 12 አለቆችም ይወልዳል፣ ታላቅ ሕዝብም እንዲሆን አደርገዋለሁ ብሎ once በረከትን ተናገረበት። ይህ በረከት አንዴ ከእግዚአብሔር አፍ ወጥቷል። ማን? ይስሐቅ ምን ሆኗል? ተባርኳል። ነገር ግን እግዚአብሔር ምንድን ነው ያለው? ቃል ኪዳኔን ግን ብሎ በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልደው ከይስሐቅ ጋር አቆማለሁ አለ። ንግግሩም ከእነርሱ ጋር በፈጸመ ጊዜ እግዚአብሔር ከአብርሃም ተለይቶ ወጣ ይላል። ኪዳን ማለት ከማን ጋር ነው? ከይስሐቅ ጋር የቆመ ኪዳን ነው። ይህ ከይስሐቅ ጋር የቆመው ኪዳን ክርስቶስ ከሚመጣበት ጊዜ ድረስ ከይስሐቅ genealogy ወደፊት ብንቆጥር እዚህ ጋር እንደርሳለን ማለት ነው። ክርስቶስም ለዛ ነው ከአይሁድ ነገድ የተወለደው ማለት ነው። ስለዚህ ኪዳን ሁልጊዜ የሚጸና ነው፣ ጸንቶ የሚቀጥል ነው። እኔና የሆነ ሰው ኪዳን ብንገባባ ኪዳናችንን ብናፈርስ የእኔ ላይ የሚመጣ consequence ስላለ ማለት ነው። ስለዚህ ብዙ ጊዜ አሁን እስራኤል ሕዝብ ከእግዚአብሔር ጋር ኪዳን ገብቶ ባጠፋ ጊዜ ቁጥር እግዚአብሔር ይቀጣዋል፣ አሳልፎ ለተለያዩ አካላቶች አሳልፎ ይሰጠዋል። ከዛም በኋላ እንደገና ኪዳን ስላለው እግዚአብሔር እንደገና ልቡ ይመለሳል። ከዚህ የእስራኤል ሕዝብ ሲመለስ እንትን ይላል። ኪዳን consequence ን ይዞ የሚመጣ ነው። በረከት ግን አንዴ ነው። ከተባረኩ ተባረኩ ነው። አንድ ሰው እኔን በሆነ ነገር ሊባርከኝ bless ሊያደርገኝ ይችላል። ስለዚህ መለየት ያለብን እዚህ ጋር ነው፣ ገና ከመጀመሪያው ማለት ነው። እስማኤል ያልተባረከው ከእስማኤል ጋር፣ sorry፣ እግዚአብሔር ከእስማኤል ጋር ኪዳኑን ያላቆመው እስማኤል ምን ስለሆነ ነው? የአጋር ልጅ ስለሆነ ነው። በእግዚአብሔር ሀሳብ የተወለደ ልጅ አይደለም። በማን ነው? በሳራ ፍቃድ እንዲወለድ የተደረገ ነው ማለት ነው። ወደ እሷ ወደ አጋር ሂድና ግባ ስላለችው ገባ እንጂ የእግዚአብሔር ሀሳብ ከእሱ ጋር ስላልሆነ በዚህ ጋር okay።
እንጨርሳል። ደቂቃ እንጨርሳል። የኡስታዝ ሁሱ አለ እንዳይዘረግፈን። ኡስታዝ ሁሱ ሰላም አለይኩም። ኡስታዝ ሁሱ አለ። እንግዲህ ከዘረገፍንም ዘረገፍን ነው። ኢንሻአላህ እንቀጥላለን ማለት ነው። ሬቲም አብርሃም ዘፍጥረት 17 ላይ ከአብርሃም ጋር እግዚአብሔር የገባው ቃል ኪዳን ምን የሚል ቃል ኪዳን ነው የገባው? 17 ላይ።
ከአብርሃም ጋር እግዚአብሔር የገባው ቃል እባርካለሁ ነው፣ አበዛለሁ፣ እንደ ምድር አሸዋም አበዛለሁ ነው።
ያወጣው አይደለም፣ 17 ነው የጠየኩ።
ከአብርሃም ጋር የገባው
17 ላይ ከይስሐቅ ከመግባቱ በፊት የገባዋል። የዛሬ ዓመት እገባለሁ ብሏል። ከይስሐቅ ጋር ከመግባቱ በፊት የገባው ኪዳን ምን የሚል ኪዳን ነው? እሱን ነው የፈለግኩት። ዘፍጥረት 17 ላይ አውጣ፣ በኃይለ ቃል አውጣና አሳየኝ።
እሺ፣ 17:21 ላይ ለአብርሃም ምንድን ነው? ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልደው ከይስሐቅ ጋር አቆማለሁ።
ምን የሚል ቃል ኪዳን ነው የጠየቅኩ። ቃል ኪዳኑ ምን የሚል ነው የጠየቅኩ። እሱ ሳይሆን እንደሚገባማ ከይስሐቅ ጋር
ወንድ ልጅ ከላይ ከፍ ያለውን ከፍ ምንድን ነው? ወንድ ልጅ ትወልዳለህ፣ በእውነት ሚስት ሳራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ብለህ
ቃል ኪዳን ነው የጠየቅኩ። ቃል ኪዳን ነው። ቃል ኪዳን ስለ
ቃል ኪዳኔ ይሄው 19 ላይ ያለው ማለት ነው።
እኮ ምን የሚል ቃል ኪዳን ነው? ቃል ኪዳኑ
ቃል ኪዳኔ እንዲሆን ቃል ኪዳኔ ከእርሱ ጋር አቆማለሁ።
እኮ ምን የሚል ነው የሚያቆመው?
ከሚወለደው ልጅ ጋር ማለት ነው።
እኮ ምን የሚል ቃል ኪዳን ነው የሚያቆመው? ያቆመው ምንድን ነው? መጀመሪያ ያቆመው ምንድን ነው? በአመቱ የሚያቆመው ነው። ከአመት በፊት ግን ያቆመው አለ። ዛሬ ላይ ያቆመው የሚቀጥለው ደግሞ የሚያቆመው አለ። ምንድን ነው ያ ቃል ኪዳን ያቆመው? እሱን የፈለኩት።
እግዚአብሔር ወደፊት ሊሰራ ያሰበውና
የራስን እንትን አትበለኝ። Context ኡ በደንብ ያወራል። በደንብ ኦሪቲ
እኮ ከላይ ስና አሁን እኮ ስለሚመጣው ቃል ኪዳን ሳይሆን እግዚአብሔር ኪዳኑን ያደረገው ከተወለደው ልጅ ጋር ነው point ኣችን።
እኮ ያቆመው ከአብርሃም ጋር ያቆመው ቃል ኪዳንና ከይስሐቅ ጋር በአመቱ የሚያቆመው ኪዳን ምን የሚል ኪዳን ነው? ኦሪት ዘፍጥረት 17 ላይ ባለው ጥቅስ መሰረት ነው የጠየቅኩ።
እኔ እዚህ ጋር አልገባኝም ጥያቄ።
Okay፣ ችግር የለው። ኦሪት ዘፍጥረት 17:7 ላይ ቃል ኪዳኔን በእኔና በአንተ መካከል ከአንተ በኋላ ከዘር ጋር በየትውልዳቸው፣ በልጅ አላለም። ትውልድ የሚለው ሁለት ነው የሚያሳየው። ትውልዳቸው ለዘላለም ኪዳን አቆማለሁ አለ። ለአንተና ከአንተ በኋላ ለዘር አምላክ እሆናለሁ አለ። ቃል ኪዳኔን ልብ አድርግ። ቃል ኪዳኔን አለ። ቃል ኪዳኔን በእኔና በአንተ መካከል ከአንተ በኋላም ከዘርህ ጋር በትውልዳቸው ምን እላለሁ አለ?
ለዘላለም ኪዳን አቆማለሁ አለ። አሁን ያ ኪዳን ምንድን ነው ሲባል ቁጥር 13 ላይ ይኸው ቁጥር 13 ላይ ወረድ ብለህ ስታየው በቤትህ የተወለደው በብር የተገዛ ሁሉ ይገረዝ፣ ቃል ኪዳኔም አለ በስጋችሁ የዘላለም ቃል ኪዳን ነውና አለ። ይሄ የመገረዝ ኪዳን ነው ራሱ። ከዛ በኋላ ምን አደረገ? ቁጥር 25 ላይ ልጁን እስማኤልን የቁልፈቱን ስጋ በተገረዘ ጊዜ የ13 ዓመት ነበረ አለ። ከዛ በኋላ ነው ቁጥር 21 ላይ መጀመሪያ ሲናገር ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ አለ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ። በዓመቱ ይቆማል። በዓመቱ ሕፃኑ ልጅ ሕፃን ነው። ምንም ነገር እንትን ያለው ነገር የለም። አሁን አንተን ያበላሸ ምንድን ነው? Et የምትለዋን የዕብራይስጥ ቃል but ብለው ተርጉሞ እንግሊዝኛው ላይ ሸወዱ። Et ለማለት et ማለት አመልካች ውስጥ መስተአምር እንጂ but ማለት አይደለም፣ ግን ማለት አይደለም፣ አፍራሽ አይደለም። ራሱ ዘፍጥረት 1:1 ላይ ይኸው בראשית ברא אלוהים את השמים ואת הארץ ይላል። את את ሁለት ይደግማል። את את ማለት definite article እንጂ ግን ማለት አይደለም። ግን ለማለት ብትፈልግ ምንድን ነው የምትጠቀመው? በዕብራይስጥ ስንል את ብለህ አይደለም የምትጠቀመው። ኦሪት ዘፍጥረት 3:5 ላይ ማየት ትችላለህ። ምን አለ ዘፍጥረት 3:5 ላይ? አንድ ያውጣለት ሳላ 3:5 ላይ፣ ዘፍጥረት 3:3 ላይ አውጣለት። 3:3 ላይ ኦሪት ዘፍጥረት ግን አፍራሽ ለማለት ኦሪት ዘፍጥረት 3 ነገር ግን አለ በገነት መካከል ካለው ነገር ግን ብሎ አፍራሽ መጠቀም ከፈለገ የዕብራይስጥን ብትመለከተው ዩ ነው የሚለው። ዩ ማለት but ማለት ነው፣ አፍራሽ ነው በዕብራይስጥ። ዩ ከሆነ አፍራሽ ከሆነ ነገር ግን ለማለት ከተፈለገ፣ ነገር ግን ለማለት ከተፈለገ ማለት ዘፍጥረት 17 ላይ ቁጥር 21 ላይ ግን ያለው ቃል את ነው። את definite article ነው። ልክ ዘፍጥረት 1:1 ላይ בראשית ברא אלוהים את השמים ואת הארץ ይላል። ሁለቴ ነው את את የሚለው ነገር ራሱ። הארץ ከሚለውም ሰማ ምን בראשית ברא אלוהים את השמים፣ שמים ከሚለው በፊት አለ። Definite article ነው ራሱ። ስለዚህ እዚህ ጋር ዘፍጥረት 17 21 ላይ ለምንድን ነው ግን የሚለው ያሳሳተ ሲባል ግን የሚለው ነገር አፍራሽ መስሎ ነው። ጥቅሱን ግን የሚለውን ብታወጣው ምንድን ነው? እናም አለ ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ አለ። መጀመሪያ ያቆመው ከማን ጋር ነው ሲባል ከልጁ ከእስማኤል ጋር ነው ያቆመው። የምን ኪዳን? የመገረዝ ኪዳን። ያንን ደግሞ ሐዋርያ ሥራ ምዕራፍ 7 ላይ እስጢፋኖስ ሲናገር ሐዋርያ ሥራ ምዕራፍ 7 ቁጥር 8 ላይ ይኸው ሐዋርያ ሥራ ቆይ አንዴ ልጨርስ ሀሳቤንና ትቀጥላለህ።
No.
አንተ እድሉን እሰጥሃለሁ። እሺ ችግር የለውም። ሐዋርያ ሥራ ምዕራፍ 7 ቁጥር 8 ላይ የመገረዝም ኪዳን ሰጠዋል። ለማ? ለአብርሃም። እንዲሁ ይስሐቅ ወለደ፣ በስምንተኛው ቀን ገረዘው። ይስሐቅም ያዕቆብን ገረዘው፣ ያዕቆብም 12ቱ የአባቶችን አለቆች አለ። ዘፍጥረት 21:4 ላይ ስትመለከት አብርሃም ልጁን ይስሐቅን አምላክ እንዳዘዘው በስምንተኛው ቀን ገረዘው አለ። በዓመቱ ነው ያለው። በዓመቱ አንተ ከምትወልደው ልጅ ከይስሐቅ ጋር አቆማለሁ አለ። ሕፃን ልጅ ነው፣ ገና የ8 ዓመት ልጅ ነው። የ8 ቀን ልጅ ነው። በ8 ቀን ግን በዓመቱ የተደረገው ኪዳን ምን የሚል ነው? የመገረዝ ኪዳን ነው። ከዚህ ውጪ ዘፍጥረት 17 ላይ ከዚህ ውጪ የዘላለም ቃል ኪዳን ተብሎ የተጠራ ኪዳን ካለ ኦሪት ዘፍጥረት በአውዱ አውጣና አሳየኝ ለኔ። መቀጠል ትችላለህ። ሬቲም። ሬቲም አለ መጣ። ኔትወርክ ነው። አነስ እሰማለሁ እሰማለሁ። አሳውቁኝ።
ይሰማል ይሰማል።
ወጥቷል አይደል? አይታየኝም። ሬቲም።
አዎ ወጥቶ ነው ልጁ።
ሬቲም ካለ ተመለስ። Admin ኦች ሳቡት። አንዳንድ አሳየኝ። ኔትወርክ ሊሆን ይችላል።
ያው እንደዛ ተስፋ እናደርጋለን።
ሬቲም አትሰማም ነበረ።
ኔትወርክ እየተቆራረጠ ነው።
እሺ፣ አይ ችግር የለውም። ያልኩትን ሰምተኛል አይደል? ዘፍጥረት 17 ላይ ሬቲም።
አዎ ያንተን ሰምቻለሁ። ከዘፍጥረት ላይ አውጣልን አሳየኝ
17 ላይ ቃል ኪዳን የሚለው ነገር ከዚህ ውጪ ቃል ኪዳን የገባው ነገር ዘፍጥረት 17 ላይ በኪዳኑ ቃል የዘላለም ቃል ኪዳን ያለው በስጋችሁ የሆነ የዘላለም ቃል ኪዳን ከሚለው ኪዳን ውጪ ለይስሐቅና ለእስማኤል የተገባ ቃል ኪዳን ዘፍጥረት 17 ላይ ካለ በኃይለ ቃል አውጥተህ አሳየኝ ለኔ።
Okay፣ እኔ መነሻ ጥቅስ አንድ አንድ ላድርግ እና እስራኤል አብርሃምን 15 ላይ አብርሃም ለእኔ ዘር አልሰጠኝም፣ እነሆ በቤት የተወለደው ሰው ይወርሰኛል ባለበት ሰዓት ጊዜ እነሆ የእግዚአብሔር ቃል እንዲህ ሲል መጣለት። ወደ ማን? ወደ አብርሃም። ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርሳል ብሎ እግዚአብሔር አስቀድሞ ነገረው ማለት ነው፣ ነግሮታል። ለዛ ነው ከቤት የቤቱ ህጋዊ ሚስቱ የነበረችው ሳራ ናት። አጋር ግን በማን ፍቃድ የመጣች ናት? በሳራ ፍቃድ ወደ እሷ ግባ እድሜዋ ስለሄደ ማለት ነው። ስለዚህ ይህ አይወርስም ብሎ እግዚአብሔር ስለተናገረ አስቀድሞ ለዛ ነው እግዚአብሔር የጸና ኪዳኑን የእስማኤልን ከእስማኤል ጋር ያደረገው ማለት ነው። ሳራ የመጀመሪያው ሚስቱ ስለሆነች ህጋዊ ሚስቱ ማለት እንችላለን። በእውነት የሚስትን ሳራ ምንድነው? በእውነት ሚስትን ሳራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ። 19 ላይ ቁልጭ አድርጎ አስቀምጧል። የመገረዝ ኪዳን ሌላ ነው። እኔ ይሄ ነገር የሚያሳየው ኪዳኑ ከማጋ መሆኑ ነው። በዛ እስራኤል ግን የአብርሃምን ጸሎት እግዚአብሔር ሰምቶ ምን አድርጎታል? ይስሐቅን ሳይሆን እስማኤልን ምን አድርጎታል? ባርኮታል፣ bless አድርጎታል። እና ጥቅሱ የሚያወራው በዚህ ነው። እኔ ከዚህ በላይ የምጨምረው ነገር የለም። አንድ ጥቅስ ከመጨመር ልጨምር። እሺ፣ ሌላኛው ጥቅስ ምንድነው? እዛው ላይ ደግሞ ስንመጣ ጥቅሱን ቆይ እስኪ ላውጣው።
ሀሳቡን ካለ እናግዛለን ጥቅስ ለማውጣት። ምን የሚል ነው ሀሳቡን ላውጣለህ እኔ።
ያ እኔ እስከዚህ በቃ እንትኑ ጠፋብኝ። እሺ።
Okay በቃ ግን እንትን ነው ይኸውልህ፣ ጠፋብህ።
እሺ እሺ።
እንትኑ ያለው ሬዲም የጠየቀው ጥያቄ ምን ነበር መሰለ? ኦሪት ዘፍጥረት ላይ አብርሃም ምዕራፍ 21 ቁጥር 7 ላይ በአንተና በዘር መካከል የዘላለም ቃል ኪዳን አደርጋለሁ ብሎ የገባው ኪዳን ከመገረዝ ኪዳን ውጪ የተናገረው ካለ ኦሪት ዘፍጥረት 17 ላይ አውጣና አሳየን ነው ያልኩህ። አላወጣህም።
እዛው ከ17።
አላወጣም። ከመገረዝ ኪዳን ውጪ ሌላ ነገር አላመጣህም። ሪቲም አሁንም ካለ በኃይለ ቃል አውጣ አሳየኝ፣ ጊዜ እሰጥሃለሁ። ካልሆነ ያነሳቸውን point ኦች ከእንደገና እሄድበታለሁ። አውጣ አውጣው፣ ችግር የለውም። ምን ላይ 17 ስንት?
No, አንተ እያልከኝ ያለው ከዛው ከ21 17 ላይ ነው የምትለው አይደል?
No። ኦሪት ዘፍጥረት ምዕራፍ 17 ላይ ባለው ጥቅስ መሰረት የዘላለም ቃል ኪዳን ብሎ ለአብርሃም የገባለትና ልጁን እስማኤልን ገርዞ በአመቱ ደግሞ ከይስሐቅ ጋር እገባለሁ ብሎ ዘፍጥረት 21:4 ላይ በስምንተኛው ቀን በአመቱ በተወለደ በስምንተኛው ቀን የተገረዘው ኪዳን የመገረዝ ኪዳን ነው። ከዚህ ውጪ ከልጆቹ ጋር የገባው ቃል ኪዳን ኦሪት ዘፍጥረት 11 ላይ ማነው 17 ላይ አንድ ነገር የለም። አታመጣም ራሱ ማለት ነው። ያነሳውን የመጀመሪያውን ጥቅስ እንየው። እሺ ችግር የለውም። አንዳንዴ
No፣ 17 ላይ ሳይሆን እኮ covenant ኡን እኮ በሌላው ለምሳሌ ቅድም ያነበብኩት እኮ እዛው ዘፍጥረት ላይ 15 18ንም ብናነብ እኮ እስከ 21 ያለው
እኮ እንምጣ። ችግር የለውም። የጠቀስከውን እኔ ጠየቅ እኔ አንተን የጠየቅኩህ ዘፍጥረት 17 ላይ ካለ ነው። 15:4 ላይ ያለው 15 17 የጠቀስከውን ጥቅስ እንየው።
No, እዛ
አንተ የጠቀስከውን ጥቅስ ስለማን እንደሚያወራ እንየው። ምን ይላል መሰለ? ኦሪት ዘፍጥረት 15:4 ላይ አውጣላቸው ሳላ፣ ሁሉም ሰው ይኸው ይህንን ጉድ። ኦሪት ዘፍጥረት ምዕራፍ 15 ቁጥር 4 ላይ እነሆ የያህዌ ቃል እንዲህ ሲል መጣለት። ምንድን ነው ያለው? የመጀመሪያ የደማስቆ ሰው ኤሌዘር የሚባል አለ፣ ባሪያው አለ። አብርሃም ምን ብሎ ጸለየ? ጌታዬ ያህዌ ወይ ምንስ ትሰጠኛለህ ብሎ የጸለየው ጸሎት ምን አለ? ከጉልበት የሚወጣ ይወርሳል። የእግዚአብሔር ቃል እንዲመጣ ይህ አይወርስም ኤሌዘር ማለት ነው። ነገር ግን ከጉልበት የሚወጣ ይወርሳል አለ ማለት ነው። ከዛ በኋላ ምን ተፈጠረ መሰለ? ኦሪት ዘፍጥረት ምዕራፍ 16 ቁጥር 3 ላይ ይኸው የጸሎቱ ምላሽ እንዴት እንዳገኘልን ላሳይ ነው። ኦሪት ዘፍጥረት ምዕራፍ 16 ቁጥር 3 ላይ የአብርሃም ሚስት ሳራ ግብፃዊ ባሪያ አጋርን ወስዳ ለባሏ ለአብርሃም ሚስት ሆነው ዘንድ ሰጠችው ይላል። ከዛ ቁጥር 15 ላይ ግባ። ቁጥር 15 ላይ አንተ ያመጣው ጥቅስ ነው፣ አስበው። ቁጥር 15 ላይ አጋርም ለአብርሃም ወንድ ልጅ ወለደችለት። አብርሃም አጋር የወለደችለትን የልጁን ስም ማን ብሎ ጠራው አለ? ሬክቲም ማን ብሎ ጠራው ይላል?
እስማኤል።
የልጁን ስም እስማኤል ማለት ምን ማለት ነው?
እስማኤል።
ይሽማኤል ማለት ምን ማለት ነው በዕብራይስጥ?
እሺ፣ እዛው ጋር ለትርጉሙ okay፣ ንገረኝ።
ችግር የለውም።
ይሽማኤል የምታውቀው ከሆነ ንገረኝ፣ ካላወቅኩ እኔ እነግርሃለሁ። ይሽማኤል ማለት የሁለት ቃል አወቃቀር ነው። ይሽማ ማለት ይሰማል ማለት ነው። ኤል ማለት አምላክ፣ አምላክ ጸሎቴን ሰማኝ ማለት ነው። የትኛውን ጸሎት ነው የሰማው? የትኛውን ጸሎት ነው የሰማው?
የአጋርን ጸሎት ኤልሮሂ ያለችውን ማለት ነው።
No No no፣ ጸሎቴን ሰማኝ ነው ያለው። እንትና ነው ያለው፣ አብርሃም ነው ያለው። ጸሎቷን ሰማ አይደለም ያለው፣ ጸሎቴን ሰማኸኝ ነው ያለው። እስማኤል ማለት ጸሎቴን ሰማኝ ማለት ነው ትርጉሙ። የትኛውን ጸሎት ነው የሰማው? የትኛውን ጸሎት ጸልዮ ነው የሰማው?
በፊት ይሁን ያለውን ነው 17 20 ላይ ያለው።
No, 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 no፣ 17 ላይማ already ተወልዷል። ከተወለደ የ13 ዓመት ልጅ ነው እኮ 17 ላይ። ከ17 በፊት ኦሪት ዘፍጥረት 15 ላይ
No የትኛውን አይቻለሁ ብሎ እግዚአብሔር የተናገረው 17 20 ላይ
አይደለም አንድ ጸሎት ጸልዮአል። 15:2 ላይ ተከፈተ። ይኸው አብርሃምን ጌታ ያህዌ ወይ ምን ትሰጠኛለህ ያለ ዘር እሄዳለሁና አለ። ከዛ ምን መለሰለት? ቁጥር 4 ላይ እነሆ የያህዌ ቃል
17 18 ላይ አብርሃም እግዚአብሔርን እስማኤል በፊት ቢኖር በወደድሁ ነበር አለው የሚለውን ጸሎት የሰማው።
እሱ በኋላ ላይ ነው፣ ከተወለደ በኋላ ነው፣ ካደገ በኋላ ነው። አሁን የጠየቅኩ ጥያቄ መጀመሪያ ኦሪት ዘፍጥረት 15 4 ላይ ከ2 እስከ 4 ድረስ በጠየቀው መሰረት ጸሎት ጸልየዋል። ምን አለው? ይሄ የደማስቆ ሰው ኤሊዔዘር ባሪያዬ ሊወርሰኝ ነው፣ እንዴት ያለ ልጅ እቀራለሁ ወይ ሲለው፣ አይ አይወርስም፣ ይህ አይወርስም አለ። ከጉልበት የሚወጣ ይወርስሃል ብሎ ጸሎት ጸለየ። ልክ ልጁን ሲያገኘው ግን ልጁ ምንድን ነው ያለው? ስሙን ማን ብሎ ጠራው ይላል። እስማኤል ብሎ ጠራው። ይሽማኤል ብሎ ጠራው። ይሽማኤል ማለት ጸሎቴን ሰማኝ ማለት ነው። አብርሃም የትኛውን ጸሎት ጸልዮ ነው የሰማው?
አብርሃም ነገርኩህ 18 ላይ ያለውን 17 እኔ understand ያደረኩት በሱ
አይደለ? 18 በኋላ ላይ ነው። 17 18 በኋላ ላይ ነው ያለው። እሺ ላቅልልህ። ኦሪት ዘፍጥረት 17 20 ላይ ያወጣለት ሳላ። ኦሪት ዘፍጥረት 17 20 ላይ ያወጣለት። 17 20 ላይ እስቲ ይሄን አንብበው። ምን ይላል? አንብበው ሬቲ።
እሺ፣ ስለ እስማኤል ሰምቻለሁ እኮ ይሄን እነሆ ባርኬዋለሁ፣ ፍሬንም አድርገዋለሁ፣ እጅግም አበዛለሁ።
ሰምቼሃለሁ ያለው ምኑን ነው የሰማው? ስለ እስማኤል ሰምቼሃለሁ ያለው ምኑን ነው የሰማው አብርሃም?
ጸሎቱን በፊት ቢሆን ይሻላል። 18 ላይ የተጻፈውን ከፍ ብለህ ስታነበው።
አይደለም። አይደለም፣ ቆይ። ቆይ ቆይ፣ አይደለም፣ እንደዛ አይደለም። ስለ እስማኤል ሰምቼሃለሁ ያለው አብርሃምን ስለ እስማኤል ምን ብሎት ነው እግዚአብሔርን?
እሺ 18ን ዝቅ አድርገው። እሺ ሳላ።
No፣ አይደለም። የጠየኩት ጥያቄ እኮ ምን መሰለህ? ስለ እስማኤል ሰምቼሃለሁ አለው እግዚአብሔር።
ወደ
ስለ እስማኤል አብርሃምን ምን ብሎ ነው የሰማው? ምን ብሎ ጸልዮ ነው የሰማው?
እኮ 18 ላይ አለ።
ስንት ስንት? 18?
18 17 18።
17 18። እሺ አንብበለት። እሺ አንብበው። እሺ።
እስማኤል ይኸውልህ፣ አብርሃምም አለ እግዚአብሔርን አለ አብርሃምም እግዚአብሔርን ምን አለው? እስማኤል በፊት ቢኖር በወደድሁ ነበር አለው። በፊት ከዛም በኋላ እግዚአብሔርም አለ ቆይ
በማፊት በማፊት ቢኖር በማፊት ቢኖር በማፊት ቢኖር
በእግዚአብሔር ፊት እንዲታይ ማለት ነው።
ቢኖር በወደድኩኝ ነበር አለ። አዎ አለ።
ስለዚህ ከዛም በኋላ 20 ላይ ስለ እስማኤል ሰምቻለሁ አለ። 18 ላይ የጸለየውን 20 ላይ እግዚአብሔር ስለ ማን ስለ እስማኤል ሰምቻለሁ አለ።
እኮ አሁን እኮ ምንም እኮ እንትን የለም። እግዚአብሔርም አለ በእውነት ሚስትህ ሳራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ብላ ትጠራዋለች። ከእርሱ በኋላ ለዘሩም የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ አለ። መቼ አለ? ቁጥር 21 ላይ አለ። ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ እ?
Yes, exactly ልክ ነህ።
በሚመጣው ዓመት አሁን እኮ ይኸውልህ እኮ ሬድ ቲም መጀመሪያ ምንድን ነው ለምን ልጁን እስማኤል አለው? ጸሎቴን ለምን ሰማኝ አለው? ስለ እስማኤልም ሰምቻለሁ ያለው ምን ጸሎት ጸልዮ ነው የሰማው? ስለ እስማኤል ሰምቻለሁ ያለው
እሺ ለምን መሰለህ? Okay ከላይ ማንበብ ይሄ እኮ ከላይ ማንበብ ነው። ለምሳሌ እዛው 17 ላይ በቤት ይላል 10 በቤት የተወለደው በብርሃንም የተገረዘው ይፈጸም ይፈጸም ይገረዛል። ቃል ኪዳን ምንድነው? ቃል ኪዳኔም በስጋችሁ የዘላለም ቃል ኪዳን ይሆናል አለ።
ተመልከት ተመልከት።
የትኛው ቃል ኪዳን እኮ ይሄንን ቃል ኪዳን ማለት ነው።
የመገረዝ ኪዳን የመገረዝ ኪዳን ከመገረዝ ሬቲም ኦሪት ዘፍጥረት 17 ላይ ቆይ አንድ ያዳምጠኝ።
No
ከመገረዝ ኪዳን ውጪ ያለ ቃል ኪዳን ይተላለፋል የተባለ ቃል ኪዳን የለም። ራሱ ኦሪት ዘፍጥረት 17 ላይ ስትመለከተው አሁን አንተ ያነበብከው ላይ በዚሁ ጊዜ ነው የሚለው፣ ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ ሲል ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ አለ። ያቆመው ምንድን ነው? በዓመቱ ከይስሐቅ ይስሐቅ የ8 ቀን ልጅ ነው፣ ገና ሕፃን ነው። ምንድን ነው ያቆመው ስትል ዘፍጥረት 21:4 ላይ በስምንተኛው ቀን ገረዘው። ያ ኪዳኑ የቆመው ልጁ በአብርሃም አማካኝነት እግዚአብሔር ቃል ኪዳን የገባው ከሁለቱ ልጆች ጋር ነው። መጀመሪያ የ13 ዓመት ልጅ የነበረው ከእስማኤል ጋር፣ ከዛ በኋላ ደግሞ በዓመቱ አለ የዛሬ ዓመት በዓመቱ ደግሞ አለ አደርጋለሁ አቆማለሁ አለ። ምኑን? የዘላለም ቃል ኪዳን አቆማለሁ አለ። ያ ኪዳን ምንድን ነው አለ? በስጋችሁ የሆነ ኪዳን ነው አለ። ስለዚህ አሁን አንተ አልመለስከውም። ዘፍጥረት 15:4 ላይ በቤትህ የሚወጣ ምንድን ነው ከዘርህ የሚወጣው ይወርሳሃል ተብሎ የተባለው ልጆች
By the way ሙሉ ነው ወይ ሙሉን by the way 17ን ብናነብ፣ ከመጀመሪያው ጀምረን ብናነብ፣ እግዚአብሔር መጀመሪያ ለአብርሃም የገባለትን ኪዳን ካየ በኋላ ግን የጸና ኪዳኑን ያደረገው ከተወለደው ልጅ ጋር ከማን ጋር ነው? ከይስሐቅ ጋር ነው ለዘላለም። እኔ ይሄ ነው መጽሐፉም የሚያወራው ይሄ ነው። ሙሉ ማንበብ ይቻላል።
ችግር የለውም። አይ፣ እኔ ሀሳብን አከብርልሃለሁ፣ ግን እኔ ዘፍጥረት 17 ላይ አሁንም ኪዳን የዘላለም ቃል ኪዳን የሚለው ከመገረዝ ኪዳን ውጪ ስለሌላ ነገር ካወራ አውርቶ ያለበት ነገር ካለ አጥንተህ ራስህ ብትመጣ commentary ዎችን በደንብ አይተህ አጥንተህ አጥንተህ ሚድራሽ
17 ማለት ነው። እመጣለሁ። እሺ፣ እንደ assignment አይቼ እመጣለሁ። ግን እንደ assignment አንተ ቃል እንድሰጠኝ የምፈልገው ምንድን ነው? እንደ assignment የሰጠኝን assignment ተቀብያለሁ።
ታወራለህ፣ እሰጥሃለሁ። ችግር የለውም።
ኪዳንና blessing ወይም covenant and blessing ልዩነት አለው ወይንስ የለውም?
ልነግርህ ነገር ይኸውልህ ዘፍጥረት ባለቤት ይኸውልህ ባለቤት አለው ይህ መጽሐፍ፣ ባለቤት አለው ይህ መጽሐፍ። ዘፍጥረት 17ን አይሁዶች ሚድራሽ ከፈለክም ከታርግምም ከፈለክም ከታልሙድ ማለትም ከሚሽና ከፈለክም ከሶስቱ መጽሐፍት አጠናክረህ ዘፍጥረት 17 ላይ የተገባው ቃል ኪዳን የዘላለም ቃል ኪዳን ተብሎ የተባለው ከመገረዝ ኪዳን ውጪ ሌላ ነገር የተባለ ነገር ካለ እኔ እቀጣለሁ። ለሚቀጥለው assignment ይዘና ዘፍጥረት 17 ላይ ስለ እስማኤልም ደግሞ የተነገረው ላይ የስሙ ትርጉም ለምን እንደሆነም አልነገርከንም፣ አላብራራህም።
እሺ።
ዘፍጥረት ላይ ያለው ስለ እስማኤል ሰምቻለሁ ብሎ ማለት ብቻ አይደለም። ልጁን ሲወልደው ግን ምንድን ነው ያለው? እስማኤል አለው የልጁን ስም አለ። እስማኤል ማለት ጸሎቴን ሰማኝ ማለት ነው። ጸሎቴን ሰማኝ። አብርሃም ምን ጸሎት ጸልዮ ነው ጸሎቴን ሰማኝ የሚለው ይህንን ልጅ? ይህንንም ተመልከት። አስበው አይደለም።
እስማኤል 18 okay፣ እሱን ወስዳለሁ። እኔ መልሴ 18 ነው። ድጋሜ ሌላ ነገር ካለ check አድርገዋለሁ። ስለዚህ አመሰግናለሁ።
Thank you ስለነበረን እንትን ሌሎቹ ሀሳብ ይስጡበትና እኔም እንትን ልበል፣ ሀሳባቸውን ላዳምጥና ልውጣ። ሀሳብ ስጡበት ወንድሞች።
እሺ Thank you።
Okay፣ አነስ ቀጥል።
ቀጥል።
አነስ ወይ ፋሩቅ ከሁለት አንዳችሁ ቀጥሉ።
አይ okay፣ ቅድም ኡስታዝም ስለጠየቀው እሱንም በዛውም እንዲያየው ነው። ይሄ ከአንተ የሆነ የዘዳግም 18 ቁጥር 15 ላይ ይመስለኛል። I think ቁጥር 15 ላይ ከአንተ የሆነ ሲለው ይሄ በጉባኤው ላይ ስለ ጉባኤው ሲያወራ ከአንተ የሆነ የሚለው ላይ later addition የሚለው later addition ነው ሲለው አጣርተና ብሎት ነበር እና እሱንም በደንብ እንዲያየው ነው። ምክንያቱም RDT መጀመሪያ አካባቢ ላይ ሲገባ እንደ evidence አርግቶ የጠቀሰው እሱን ነው። እንደ evidence አርግቶ የጠቀሰው ከእስራኤል ነው፣ ያ ነብይ የሚወጣው ከእስራኤል ነው የጠቀሰው እንደ evidence አርግቶ እሱን ስለነበረ እንደ ማስረጃ እንዲሆነው ይሄ ጥቅስ later addition ነው ብሎታል ኡስታዝ አይደለ? ማለትም በቀደምት ቀደምት ጥንታዊ የሚባሉት Greek Septuagint እና Dead Sea Scroll የምትባለው ጥቅል ላይ ምናምን አልነበረም ጥቅስ። ስለዚህ እሱንም በደንብ አጥርቶበት ይምጣ። Because ሲጀመር አለ የሚባለውም ጥቅስ ያ ቦታ ያ ነብይ ያ prophecy fulfilled የሚሆነው እስራኤል ውስጥ ነው ብሎ የሚያነሱትም ጥቅስ እሱ ቦታ ስለሆነ ከአንተ ዘንድ ስለሚል እሱ ያ ቦታ later addition ነው፣ ጽሁፋዊ ጭማሪ ነው። በቀደምት ጽሁፋዊ ለምሳሌ Greek Septuagint ላይ፣ Greek Septuagint ማለት በጣም ጥንታዊና እንደውም የቤተክርስቲያን አባቶች ያው የሚለያዩበትም ቢሆኑ እነ ኦገስቲን እና ኦሪገን ምናምን ምናምን የሚስማሙበት ቢኖር እንትን ነው Greek Septuagint ላይ ነው። እነ ጄሮም ባይስማሙበትም Greek Septuagint ላይ so እነሱ ላይ ይሄን ጥቅስ አምጣ ብሎታል። እሱን ጥቅስ ይዘና Dead Sea Scroll ላይም ካለ ጥንታዊ የሚባለው Old Testament ረክታ እሱ ስለሆነ እሱም ላይ ካለ ይዘና እሱም ላይ ማለት ነው። ይሄ አሁን ገና እንደገባም ሲጀመር ገና አጋቢ ሲገባም ይሄን prophecy fulfill ያደርግልኛል ብሎ የጠቀሰው ጥቅስ እሱም ስለነበረ ማለት ነው። እና ደግሞ ቅድም ኡስታዝም እኮ ተደረገለት ጥቅስ ነበር ዮሐንስ ወንጌል ላይ አንተ ነብዩ ነህን? ዮሐንስን ሲጠይቁት ምንድን አሉት? አንተ ነብዩ ነህን? ነብዩ ነህ አሉት። አንድ ክርስቶስ ነህ መሲሁ ነህ አሉት። ሁለት ያው ነብዩ ነህ ብሎታል። አንድ ክርስቶስ ነህ ወይ ብሎታል። ሁለት plus ደግሞ ሶስተኛም ደግሞ ኤልያስ ነህ ወይ ብሎ ጠይቆታል። ስለዚህ ክርስቶስና ነብዩና ክርስቶስን ለይቶታል ለሁለት፣ መሲሁን ከነብዩ ለይቶታል ማለት ነው። So ይሄ ሀሳብ መሲሁ ከነቢዩ ከተለየ ነቢዩ ደግሞ ማነው ሲባል አይሁዶች እንደሚጠብቁት ነቢይ ያለ እሱ ምንድነው ዘዳግም 18:18 ላይ ያለው ማለት ነው። እንዳንተ ያለ ነቢይ ያስነሳል፣ ከወንድሞችም እንዳንተ ያለ ነቢይ ያስነሳል የሚለው ነው። ስለዚህ እሱም ጥቅስ አለ ነው አለኩል እሱንም በደንብ አይተውና ግልጽ የሆነ prophecy ስለሆነ ማለት ነው። ዮሐንስም ከፍቶልሃል። ይሄ ቅድም የጠቀሰው ጥቅስ ከአንተ ውስጥ ከሚለው የለበትም። የ tradition ነው፣ ጽሁፋዊ ጭማሪ ነው። ምንድነው እሱ ማስረጃችሁ ከተባለ ደግሞ በቀደምት ብራናዎች ላይ ቀደምት ጥንታዊ የሚባለው ላይ የለም። አንደኛ plus ደግሞ Greek Septuagint ላይ፣ በነገራችን ላይ Greek Septuagint በጣም በጣም በቃ የ Old Testament አለ የሚባል ጽሁፍም ስለሆነ እርሱም ላይ ከሌለ የሀሳብ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከጊዜ በኋላ ጨመረ ጽሁፋዊ ጭማሪ ነው። ይሄን ነው ማለት ነው። ቀጥሉ።
እዚሁ ላይ ለመጨመር ማለት ነው እና እዚህ ጋር እንደተመለከታችሁት ይሄ "from among you" የሚለው ሀሳብ እዚህ ጋር ያስገቡት ማለት ነው። ይሄ later addition ነው። ራሳቸው ይሄ Masoretic ከነቢ ስ ሰለም በኋላ የመጣ ነው ራሱ። እና ይሄ ነቢይ እስራኤላዊ ነው፣ በ blood እንኳን እስራኤላዊ ነው የሚለውን ለማስያዝ ነው ይህንን "from among you" የሚለውን የጨመሩበት ማለት ነው። LXX ኡን ብትመለከቱት Greek Septuagint ማለት ነው። "The Lord the God shall raise up to thee a prophet of the brethren like me, him shall you hear" በማለት ነው ያስቀምጠው። ምንም ከእናንተ የሚል ነገር አታገኙም ማለት ነው። ይሄንንም ማለት ነው New English Translation NET ማለት ነው footnote ኡ ላይ ያስቀመጠው ነገር ነው ራሱ። Deuteronomy 18:15, the Masoretic expands here on the usual form. "From among you" የምትለውን ጨምሮ expand አድርጎታል Masoretic በማለት፣ አስፍቶታል በማለት ያስቀምጣል ማለት ነው። The expansion seems to be for the purpose of emphasize the prophet to come must be not from Israel but an Israelite by blood። በደም እንኳን እስራኤላዊ ነው የሚል
ፋሩቅ፣ ኔትወርኩ የእሱ ነው ወይስ የኔ ነው?
የእሱ ነው መሰለኝ። አይ ይሰማል አንተ።
Okay፣ እስቲ እስኪመለስ ዛሬ ጥሩ ትምህርት ነው እንግዲህ እየተማርነው። ዘዳግም 18 ስለ ነቢ ሙሐመድ እንደሚናገር ነው የገዛ መጽሐፋቸው። ያው ቁርአንም ሲናገር እነዛ መጽሐፍን የሰጣናቸው ወንድ ልጆቻቸውን እንደሚያውቁት አንተን ያውቁሃል ነው። ምንም ያህል ለመደበቅ ቢሞክሩም፣ ቃላትን እየቆረጡ እየጣሉ እንትን ቢሉም፣ ነገር ግን ያው ቅሪቱ የእሳቸውን መምጣት፣ የእሳቸውን ምንድነው ወደፊት መምጣታቸውን በ prophecy ያስቀምጣል። So ያንን ነው እንግዲህ ያየነው ቁርአኑ።